ለረጅም ጊዜ ማገልገል የሚችል የትምህርት ፍኖተ ካርታ አለመኖር ለትምህርት ጥራት መጓደል አንዱ ምክንያት ነው ተባለ። ይህ የተባለው አንድነት ዓለም አቀፍ ኮሌጅ ያዘጋጀው በትምህርት ጥራትና የተቀጣሪነት ብቃት ላይ ያተኮረ ጉባኤ ላይ ነው። የተለያዩ የግል ከፍተኛና የግል ተቋማት አመራሮች፣ መምህራንና ተመራማሪዎችን የተሳተፉበት ጉባኤው የኢትዮጵያ የትምህርት ጥራት ጉድለት መሰረታዊ ምክንያቶችና ያመጡት ጣጣ ተነስቶበታል። በጉባኤው ላይ የጥናት ጽሑፍ ካቀረቡ የትምህርት ተቋማት መሪዎች መካከል ዶክተር አረጋ ይርዳው ይገኙበታል። የእሳቸው ጥናት ትኩረት ሀገሪቱ ባሉባት የትምህርት ጥራቶች ችግሮች ላይ ነው። ዶክተር አረጋ በጥናታቸው እንዳመላከቱት ለረጅም ጊዜ ማገልገል የሚችል የትምህርት ፍኖተ ካርታ እጥረትን መሰል ያልተጠኑ ጉዳዮች የዚህች ሀገር የትምህርት ጥራት ላይ የተጋረጡ ፈተናዎች መሆናቸውን ጠቅሰዋል። በመድረኩ ላይ ለኢትዮጵያ ትምህርት ጥራት መጓደል ከተሳታፊዎቹ ከተነሱት እንቅፋቶች አንዱ የቋንቋ ብዝሃነትንና ይህንን እድልም በአግባቡ ያለመጠቀም ጉዳይ ነው። አንድነት ዓለም አቀፍ ኮሌጅ ባዘጋጀው በዚህ ጉባኤ ላይ እንደተመላከተው በአፍሪካ ጋና፣ ኬንያና ኢትዮጵያ በቅደም ተከተል ብዙ ያልተቀጠሩ ምሩቃን ያሉባቸው ሀገራት ናቸው። መጪውም ጊዜ የግል ተቋማት ነው በተባለበት በዚህ ደማቅ ጉባኤ ላይ በ6,000 ብር መነሻ ገንዘብ የተቋቋመው ዩኒቲ ዩኒቨርሲቲና በ4,000 ብር የተመሰረተው ቅድስተ ማርያም ዩኒቨርሲቲ በተለየ ተደንቀዋል። ዘገባው የባልደረባችን የታመነ መንግስቴ ነው።